ሰላም ሰላም፣ እንዴት ናችሁ? ይህ የ grade 7 general science የመጀመሪያው unit 1 የመጀመሪያ ቪዲዮአችን ነው። So በዚህ ርዕስ ስር የምናየው ምንድን ነው? Basic concepts of science የሚል ነው ዋና ርዕሱ። So በአጠቃላይ ስለ ሳይንስ እንማራለን ማለት ነው። So ጥያቄያችን የምንጀምረው ምንድን ነው? Definition of science main content ኦቹ እዚህ ጋር እንደምታዩት the nature of science and its branches ነው የሚለው። Definition of science, we'll define science፣ ሳይንስ ምንድን ነው የሚለውን define እናደርጋለን። Branches of science፣ የሳይንስ branch ኦች ምን ምን ናቸው የሚሉትን እናያለን። Science and technology፣ ሳይንስ እና ቴክኖሎጂ እንግዲህ interconnected የሆኑ የተሳሰሩ ሁለት ጽንሰ ሀሳቦች ናቸው። ስለዚህ ሳይንስ ምንድን ነው፣ ቴክኖሎጂ ምንድን ነው የሚሉትን እናያለን። ሌላኛው ደግሞ scientists and ethical discipline ይላል። ሳይንቲስቶች ወይም ደግሞ ሳይንስን የሚያጠኑ ሰዎች እና እነሱ ሊኖራቸው የሚገባውን ዲሲፕሊን ወይም ደግሞ ስነ ምግባር መሰረት ያደረጉ ሀሳቦች እናያለን። በሁለተኛነት common laboratory equipment ይባላሉ። እነኚህ መሰረታዊ የሆኑ የላቦራቶሪ እቃዎች፣ uses፣ safety rules እንዴት እንጠቀማለን፣ ላቦራቶሪ በምንሰራበት ሰዓት ደግሞ የምናደርጋቸው የጥንቃቄ ህጎች እና ደንቦች እንዲሁም አካሄዶች procedures እናያለን። Common laboratory apparatus፣ በላቦራቶሪ ውስጥ ያሉ apparatus ኦች እቃዎች፣ የምንጠቀማቸው እቃዎች ምንድን ናቸው? Laboratory safety rule ቅድም ያልኳችሁ ነው ይሄኛው። Science laboratory safety symbol and hazard signs ደግሞ የላቦራቶሪ ምልክቶች አሉ። ለምሳሌ ልክ ትራፊክ ምልክቶች እንደምታውቁት እናንተ ልክ እንደዛ ሁሉ የላቦራቶሪ safety symbol ኦች አሉ። እንደ hazard signs and measuring resources, steps to write laboratory report፣ ላቦራቶሪ ከሰራን በኋላ የሰራነውን የላቦራቶሪ ውጤት እንዴት ሪፖርት ማዘጋጀት እንችላለን የሚሉትን ሀሳቦች በዋናነት የምናይበት ይሆናል ማለት ነው። Good. So የመጀመሪያው the nature of science and its branches ነው የሚለው። So let's define science first። So ሳይንስ ምንድን ነው? ሳይንስ ምንድን ነው ከሚለው ሀሳብ እንነሳ። ሳይንስ የሚለው ቃሉ ወይም ደግሞ ስርወ ቃሉ መጀመሪያ የመጣው ከላቲን ቃል ነው ማለት ነው። ከላቲን word ነው። እሱም scientia ይባላል። Scientia ከሚል ቃል የላቲን ቃል የመጣ ሲሆን ትርጉሙም knowledge ወይም ደግሞ እውቀት ማለት ነው። Knowledge ወይም እውቀት እንደማለት ነው። So but science is not just about having knowledge። Knowledge ስላለን ብቻ አይደለም። ያ knowledge በተለያየ መልኩ መተግበር መቻል አለበት። ችግር ፈቺ በሆነ መልኩ መሬት ላይ መውረድ አለበት። ስለዚህ knowledge ብቻ እውቀት ብቻ ሆኖ በሀሳብ ደረጃ የሚቀር ሳይሆን በተግባርም መገለጥ መቻል አለበት ማለት ነው። So science is systematic method of gaining knowledge about physical and natural world ነው የሚለን። ይህ ምንድነው? Systematic የሆነ ስርዓት ያለው method ነው፣ ዘዴ ነው። ምን የሚያደርግ? እውቀት የምናገኝበት of gaining knowledge about physical and natural world። ስለዚህ አሁን ይሄ የምናየው በገሃዱ ዓለም ውስጥ ወይም ደግሞ እኛ በምንኖርበት physical world ውስጥና አጠቃላይ ደግሞ ስለ nature in general ወይም ስለ ተፈጥሮ ጥናት የሚያደርግ ዲሲፕሊን የሆነ መስክ ነው ማለት ነው። እውቀት የምናገኝበት ወይም ደግሞ እውቀት የማግኛ መንገድ ነው ወይም ዘዴ ነው ማለት ነው። And social aspects of human society፣ ይሄም ከሰዎች social society ወይም human society aspect መታየት መቻል አለበት። ምን ማለት ነው ይሄ? የሰው ልጆችን በማይጎዳ መልኩ ይልቁንም ችግራቸውን በሚፈታ መልኩ የሚቃኝ መሆን አለበት ነው የሚለን። So in general, science is a systematic method of gaining knowledge about the physical and natural world and the social aspect of human society። ይሄ basic definition ኑ ነው። ወደ አማርኛ ስንተረጎመው ምንድን ነው? ስርዓት ባለው መልኩ እውቀት የማግኛ መንገድ ስለምን? ስለ physical and natural world ዓለም ላይ እንግዲህ ይሄ natural ዓለም ብለን ምን አሁን የምንኖርበት ዓለም ብዙ physical ነገሮች አሉ አይደለም? ለምሳሌ አውሮፕላን አለ፣ መኪና አለ፣ ቤት አለ። ሁሉም ላይ የሳይንስ አስተዋጽኦ አለበት። Clear? Physical world የሚባለው ይሄ ነው። እና በአጠቃላይ ደግሞ nature በራሱ ተፈጥሮ ምንድን ነው የሚለው ላይ ይሄ ደግሞ ከሰዎች አኗኗርና ባህል አንጻር፣ እምነት አንጻር የሚታይ ነው ማለት ነው። የሚታይ ነው ማለት ነው። So it provides an ordered way of learning about the nature of things. It provides ምንድነው? Provide የሚያደርግልን፣ የሚያመጣልን በረከት ምንድን ነው? Ordered ways of learning፣ የመማሪያ መንገዶችን ቅደም ተከተላቸውን ጠብቆ የሚያስቀምጥልን ነው ማለት ነው። ስለዚህ ስለ ተፈጥሮ ለማወቅ እውቀት ዝም ብሎ ዝብርቅርቅ ባለ መልኩ ሳይሆን ስርዓት ባለው፣ order ባለው መልኩ እንድንማር የሚያደርገን ነው ማለት ነው። እንድንማር የሚያደርገን ነው። Based on observation and evidence። ይሄ ደግሞ የሚሆነው ምንድን ነው? በእይታ፣ በ observation እና በማስረጃ መረጋገጥ መቻል አለበት። ዝም ብለን ያለምንም ማስረጃ፣ ያለምንም ማረጋገጫ አንድ ነገር እንዲህ ነው ማለት አንችልም። Clear? ሳይንስ ከሌሎች ነገሮች የሚለየው በምንድን ነው? የሚያወራውን ነገር ወይም ደግሞ የሚያመጣውን ነገር በማስረጃ ማረጋገጥ ይችላል ማለት ነው። በመረጃ በማስረጃ ማረጋገጥ ይችላል። So ወይም ደግሞ በአይን አይተን እንድንረዳው፣ observe ማድረግ እንድንችል የማድረግ አቅም አለው። Science can be indigenous or conventional። በዋናነት በሁለት መልኩ ከፍለን ማየት እንችላለን። ሳይንስን በዋናነት በሁለት መልኩ ከፍለን ማየት እንችላለን። ይኸው ምንድን ነው? ሳይንስ indigenous ሊሆን ይችላል or conventional ሊሆን ይችላል። ምንድነው ሁለቱ የሳይንስ አይነቶች ምንድን ናቸው? እንግዲህ በስም ደረጃ ሳይንስን በዋናነት ከባህሪው ከምንጩ አንጻር ስናየው በሁለት ከፍለን እናየዋለን። Indigenous science and conventional science። ይህም ባጭሩ ለመረዳት indigenous science የምንለው ሀገር በቀል የሆነ እውቀት እንደምንለው፣ በእኛ ደረጃ ሀገር በቀል የሆነ እውቀት ወይም ደግሞ indigenous science የምንለው እሱን ነው። ሁለተኛው ደግሞ conventional science፣ ይሄ ደግሞ ዓለም አቀፍ ደረጃ የሚታይ ነው ማለት ነው። So indigenous ሲባል በአንድ አካባቢ ወይም ደግሞ በአንድ ሀገር ብቻ የሚወሰን ነው። Clear? በአንድ አካባቢ ብቻ የሚወሰን ሲሆን conventional ግን ዓለም አቀፍ ስምምነት ያለበት ሳይንስ ነው ማለት ነው። ዓለም አቀፍ ተቀባይነትም ያለው ነው። ዓለም አቀፍ ስምምነትም ያለበት ነው ማለት ነው። So indigenous የሚባለው is a process by which indigenous people build their empirical knowledge of their natural environment። ይሄ ምንድን ነው? Indigenous science የሚባለው process by which indigenous people፣ indigenous people ማለት ነባር የሆኑ ማህበረሰቦች፣ ህዝቦች በአካባቢያቸው ከሚያዩት ወይም ደግሞ ከሚያደርጉት ነገር ተነስተው በሚያገኙት እውቀት ላይ ተመስርተው የሚያደርጉት ወይም ደግሞ የሚያገኙት እውቀት፣ የሚሰሩት ነገር በሞላ የሚያጠቃልል ነው indigenous ማለት። ስለዚህ ይሄ በአንድ አካባቢ፣ even በሀገር ውስጥ ሆኖ ራሱ አንድ አካባቢ ህዝብ የሚኖረው ሳይንሳዊ እውቀት ማለት ነው። ሳይንሳዊ እውቀት ነው። ይሄ የአካባቢያቸውን መሰረት አድርገው የሚያገኙት እውቀት ነው። So it is knowledge based on social, physical and spiritual understanding። ይሄ እውቀታቸው እንግዲህ ከምን ሊመጣ ይችላል? Knowledge based on ምንም መሰረት አድርጎ ይመጣ ነው። Social ማለት ማህበራዊ የሆነ ትስስራቸውን ተጠቅመው፣ physical and spiritual understanding ከሚያዩት ነገር ተነስተው እና ደግሞ መንፈሳዊ አቅማቸውን ተጠቅመው፣ መንፈሳዊ አቅማቸውን ወይም መንፈሳዊ እውቀታቸውን ተጠቅመው የሚያገኙት ወይም ደግሞ የሚያገኙትን እውቀት፣ የሚያደርጉትን ተግባር የሚገልጽ ነው ማለት ነው indigenous science የሚባለው። ስለዚህ ይሄ local ነው። Local ነው ማለት በአንድ አካባቢ ላይ ብቻ መሰረት ያደረገ ነው። በአንድ አካባቢ ማህበረሰብ ብቻ የሚታወቅ ነው። በአንድ አካባቢ ማህበረሰብ ብቻ ግልጋሎት ላይ የሚውል ነው፣ ጥቅም ላይ የሚውል ነው ማለት ነው ይሄኛው። So conventional science ሲባል ግን ይሄ ዓለም አቀፋዊ ተቀባይነት ያለው ነው ወይም ደግሞ ዓለም አቀፋዊነት ስምምነት ያለበት ነው ማለት ነው። So conventional science is system of knowledge፣ knowledge የምናገኝበት ነው። ለምሳሌ እኛ ሳይንስ እንማራለን አይደለም? ይሄ የምንማረው ዓለም አቀፋዊ ሳይንስ ነው፣ conventional science ነው። Clear? በቀላሉ ለመግለጽ ያክል ይህንን indigenous እና conventional የሚለውን ለምሳሌ በአንድ ምሳሌ ወስደን መግለጽ እንችላለን። ለምሳሌ ሕክምና፣ የሕክምና ሳይንስ አለ። የሕክምና ሳይንስ እንግዲህ ሳይንስ ነው፣ ሳይንስ ነው። ነገር ግን እናንተም እንደምታውቁት ይሄ ሕክምና በሁለት መልኩ ነው በዋናነት በእኛ ሀገር የሚካሄደው። አንደኛው ባህላዊ ሕክምና የምንለው አለ። ሁለተኛው ደግሞ conventional science ስር ያለው ዘመናዊ ሕክምና የምንለው አለ ማለት ነው። So እነኛ ባህላዊ ሕክምናዎች የምንጠቀማቸው ባህላዊ የሕክምና ዘዴዎች መሰረታቸው ወይም ያ እውቀት የተገኘው ከ indigenous science ነው ማለት ነው። ከ indigenous science እንደማለት ነው። Indigenous science ብለው እነኝህን አይነት እውቀቶች በስሩ የያዘ ማለት ነው። ለምሳሌ ባህላዊ የሕክምና ዘዴዎችን፣ ባህላዊ የግብርና ሳይንሶችን፣ የሕክምና ሳይንሶችን፣ ባህላዊ የሆኑ የስፖርት ሳይንሶችን፣ እነኝህን ባህላዊ የሆኑ ለምሳሌ የስነ ፈለክ ወይም ደግሞ የከዋክብት ጥናትን ለምሳሌ የሚያሳዩ አሁን በብዛት የምትሰሟቸው እንደውም በየሚዲያው እነኝህ በሞላ ሀገር በቀል ናቸው። So indigenous science ስር ያሉ ናቸው። በተቃራኒው conventional science ስር ያሉት ደግሞ ዘመናዊ ሕክምናዎች ሆስፒታሎች ላይ የምታገኙት የሕክምና አይነት፣ በግብርናውም ላይ ለምሳሌ ማዳበሪያ ምናምን የምንጠቀማቸው ለምሳሌ እነኚህ የ conventional science ውጤቶች ናቸው። Okay፣ ስለዚህ እንደዚህ እንደዚህ ነው basically difference ኣቸው ይህንን ይመስላል ማለት ነው። So conventional science mainly በዚህ unit ም ላይ focus የምናደርገው ወይም ትኩረት አድርገን የምንማረው ስለ conventional science ስለሚባለው ነው፣ ወይም ደግሞ ስለ ዘመናዊ ሳይንስ የምንለው ማለት ነው። So it is system of knowledge which relies on certain laws። እንግዲህ ይሄኛው ከ indigenous science የሚለየው conventional science አንደኛው ነገር ምንድን ነው? Law ዎች አሉት ወይም ህጎች አሉት፣ ዓለም አቀፋዊ ህጎች አሉት። አንድ ሳይንስ በምታጠኑበት ሰዓት ዓለም አቀፍ ህጎች አሉ that have been established through the application of the scientific method። Scientific አካሄዱም scientific method ነው። Okay፣ ሳይንሳዊ የሆነ ዓለም አቀፋዊ ተቀባይነት ያለው ዘዴ አለው ማለት ነው። To phenomenon in the world around us። ስለዚህ ዓለም ላይ በእኛ አካባቢ ያለውን ሁሉ የምናጠናበት ማለት ነው። So indigenous science incorporating local people's knowledge and indigenous perspectives። ይሄኛው indigenous science ሲባለው እንግዲህ local የሆኑ ማህበረሰቦችን፣ አገር በቀል የሆኑ ህዝቦችን እውቀት መሰረት አድርጎ የሚተገበር ነው ማለት ነው። የእነሱን እይታ፣ የእነሱን እውቀት perspective፣ indigenous perspective እና indigenous knowledge መሰረት አድርጎ የሚሰራ የሳይንስ ዘርፍ ነው indigenous science የምንለው። While conventional science ስንል ግን scientific approach ኦች አሉት። Are commonly recognized as Western science ወይም ደግሞ ምዕራባውያን ሳይንስ የምንለው commonly በጋራ ሁሉም accept የሚያደርገው በጋራ ለሁሉም እንትን የሚል ነው። Indigenous ከሆነ ግን እዛ አካባቢ ላይ ብቻ መሰረት ያደረገ ነው ማለት ነው። Good. So there are main reasons to include indigenous knowledge. Why do you learn indigenous knowledge in science ነው የሚለው እዚህ ጋር። There are two main reasons፣ ሁለት ምክንያቶች አሉ። ለምንድን ነው indigenous science የምትማሩት ወይስ ደግሞ የምናውቀው ምን ይጠቅመናል ነው። ለዚህ ሁለት ምክንያቶች አሉ። Including indigenous knowledge in science የመጀመሪያው ምክንያት to increase awareness of original culture and identity። የመጀመሪያው ስለ original culture ወይ ደግሞ ስለ ዋናው ባህል ማንነት ያለንን awareness ወይም ግንዛቤ ለማሳደግ ነው፣ increase ለማድረግ ነው ማለት ነው። ሁለተኛው integrate indigenous knowledge with Western science። ሁለተኛው ደግሞ indigenous ኡን ይዘን ባህላዊ የሆነውን እውቀት ወይም ሳይንስ ይዘን ከዘመናዊ ጋር incorporate በማድረግ፣ ሁለቱም በማገናኘት በመጠቀም ከ Western science የሚባለው የምዕራባውያን ሳይንስ ወይም ደግሞ conventional science የምንለው ከእሱ ጋር በማጣመር ደግሞ የበለጠ ነገሮችን የማሳደግ አቅማችንን እውቀታችንን ለመጨመር ችግር ፈችም ለመሆን ነው ማለት ነው። በዋናነት በዚህ ምክንያት ነው የምንማረው። Ethiopia is one of the countries where wide variety indigenous knowledge practiced for a long time to solve practical problem that exist in different areas ይላል። ስለዚህ ኢትዮጵያ ምንድን ነው የሚለን? በዋናነት በዓለም ላይ ካሉ indigenous ከሆኑ ወይም ጥንታዊ ከሆኑ ህዝቦች መካከል የራሳቸውን የሆኑ እውቀት ተጠቅመው የተለያዩ አይነት ችግሮችን የሚፈቱ ህዝቦች ናቸው ነው የሚለን። ለምሳሌ አንደኛው በዚህ በጣም የምንታወቅበት extractions of medical chemicals from plants to treat disease ነው የሚለን። አንደኛው ባህላዊ ሕክምና ነው። ባህላዊ ሕክምና extract ማድረግ ነው። ምን መድኃኒቶች ከምን? ከተለያዩ እጽዋት፣ from plants፣ ምን ለማድረግ? To treat disease፣ ሕክምና ለመስጠት ወይም ደግሞ በሽታን ለማከም እንጠቀማለን ማለት ነው። የተለያዩ አይነት ኢንፌክሽኖችን ለማከም ባህላዊ ነገሮችን እንጠቀማለን። So the common medical plants used for treating and curing various disease።
በዋናነት ደግሞ ከምንጠቀማቸው እጽዋቶች ወይም plant ኦች መካከል ለሕክምናና ፈውስ ለመስጠት ከምንጠቀምባቸው መካከል እነኝህን ሶስት ለምሳሌ እዚህ ጋር አሉ። አንደኛው Hagenia abyssinica ይባላል። ይሄ scientific name ኣቸው ነው። By the way, scientific name ኣቸው ነው። ይሄ scientific name ኣቸው ነው። በዓለም አቀፍ ደረጃ የሚታወቅ አሁን conventional science ኡ ወይም ደግሞ the Western science የሚባለው ከነኚህ ሁሉ ይወስዳል። ከ indigenous society ዎች ይወስድና shape አድርጎ የተሻለ ቅርጽ ሰጥቶ ይጠቀምባቸዋል ማለት ነው። ስለዚህ Hagenia abyssinica የሚባለው ወይም ደግሞ በእኛ አጠራር ኮሶ tree የምንለው ነው። የኮሶ ዛፍ የምንለው። ሌላኛው Eucalyptus globulus ይባላል። Eucalyptus globulus የሚባለው ደግሞ ይሄኛው እንግዲህ በታሪክም እንደምታውቁት ከአውስትራሊያ የመጣ ነው። ባህር ዛፍ የምንለው ነው። ባህር ዛፍ እነኚህ ይሄኛው ስማቸው scientific ነው፣ በዓለም አቀፍ ደረጃ የሚታወቁበት ነው። ባህር ዛፍ የሚለውን ግን እኛ locally የምናውቀው ነው ማለት ነው። በኢትዮጵያ ደረጃ የሚታወቅ ስም ነው። ዓለም አቀፍ ግን ይሄን ያውቀዋል። ስለዚህ እሱ የሚያውቀው Eucalyptus globulus በሚለው ስም ነው ማለት ነው፣ ወይም ባህር ዛፍ። እና ሶስተኛው Ocimum lamiifolium ይባላል። ይሄኛው ትንሽ scientific name ኦች እንግዲህ ለመጥራት ያስቸግራሉ። Ocimum lamiifolium Hochst ይባላል ይሄኛው ወይም ደግሞ ዳማካሴ የምንለው ነው በእኛ አጠራር። ይሄ አሁንም scientific name ኡ ነው ማለት ነው። ስለዚህ እነኝህ ለምሳሌ ተጠቅመን እኛ የተለያዩ አይነት ከጉንፋን፣ ከተለያዩ ኢንፌክሽኖች ምናምን በመታጠን፣ በመጠጣት፣ እነኝህን ነገሮች በመቀባት በባህላዊ መንገድ እንግዲህ እንደ መድኃኒት እንጠቀማቸዋለን ማለት ነው። ከተለያዩ ህመሞችም እንፈወስበታለን። ሌላኛው ደግሞ ምንድን ነው? Preserve ያደርጋል። Preserve meat፣ ስጋን preserve ማድረግ ምናምን preservation ወይም preserve ማድረግ ምንድን ነው? አንድ ምግብ ሳይበላሽ ለብዙ ጊዜ ማቆየት ማለት ነው። Preserving meat ወይም ደግሞ ስጋን ለምሳሌ እዚህ ጋር preserve እኛ የተለያዩ ነገሮችን የምግብ አይነቶችን preserve እናደርጋለን ማለት ሳይበላሹ ለብዙ ጊዜ ማቆየት እንችላለን። በዋናነት ግን እዚህ ጋር preserving meat ነው። Meat ምን አድርገን ነው ለምሳሌ ስጋ እንዳይበላሽ የምናደርገው? ሁላችሁ የምታውቁት ነው ይሄኛው። Adding salt፣ salt እንጨምራለን ወይም ጨው፣ and smoke drying፣ በጨው በበርበሬ ምናምን አድርገን ከዛ ደግሞ በጭስ እንዲደርቅ በማድረግ ለብዙ ጊዜ ቋንጣ ወይም ሌሎች ነገሮችን እንዲቆዩ ማድረግ እንችላለን ማለት ነው። ወደ ደቡብ የሀገራችን ክፍል ስትሄዱ ደግሞ የተለያዩ አይነት ምግቦችን ለብዙ ጊዜ የሚያቆዩበት የተለያየ ዘዴዎች አላቸው። Good። ስለዚህ በዋናነት ይሄ ነው። እነኚህ ነገሮች ስላሉት ነው indigenous science የምንማርበት ዋናው ምክንያት እንደዚህ አይነት ጠቀሜታዎች ስላሉት ነው ማለት ነው። ሌላኛው branches of science ነው። Branches of science የሳይንስ ክፍሎች ምንድን ናቸው? Good. So branches of science ልብ አድርጉ። እዚህ ጋር branches of science ስንል ከዚህ ጀምሮ ያለውን ነገር የምናየው በሞላ ከዚህ በኋላ conventional science የሚባለው ነው የምናየው፣ ወይ ደግሞ western science የሚባለው ወይም ዘመናዊ የሚባለውን ሳይንስ ነው። ቅድም ሳይንስን በሁለት ከፍለን indigenous እና conventional science ብለን፣ አሁን ደግሞ ድጋሚ branch of science የምንለው ምንድን ነው እንዳትሉ፣ አሁን እዚህ ጋር branch of science ሲል by default ምን ማለቱ ነው? Branch of conventional science ማለቱ ነው። Okay, conventional science ማለቱ ነው። ወይም ደግሞ የ modern science ወይም ደግሞ western science የሚሉት ነው። የምዕራባውያን ሳይንስ የምንለው ነው። Okay, western science የምንለው ነው። ስለዚህ ይሄን ነው መሰረት አድርገን የምናየው። በዋናነት ሳይንስን እንግዲህ እዚህ ጋር በሁለት ከፍለን እናየዋለን። በሁለት ከፍለን እናየዋለን። Science has two major categories, which are natural science እና social science ብለን የተፈጥሮ ሳይንስ እና የማህበረሰብ ሳይንስ እንለው ነው። Social science ትሰማላችሁ ብዙ ጊዜ አይደለም? 11 እና 12ኛ ክፍል ላይ ትምህርት ሲማሩ ራሱ social science፣ natural science ነው የምገባው፣ social science ነው የምገባው እንላለን። ስለዚህ በዋናነት conventional science ን ወይም ይሄ western science ሲባለው ወይም ዘመናዊ ሳይንስን በሁለት ከፍለን ነው የምናየው ማለት ነው። Natural science ማለት ስለ ተፈጥሮ የሚያጠና ነው። Social science የሚባለው ደግሞ ስለ social፣ ስለ ማህበረሰባዊ ነገር የሚያጠና ማለት ነው። Natural science is the study of nature and natural laws። Natural science የሚያጠናው እንግዲህ natural science የሚያጠናው እዚህ ጋር በደንብ ታዩታላችሁ።
እዚህ ጋር እንደምታዩት ሳይንስ አለ። ሳይንሱን በስንት ከፈልነው? በሁለት፣ natural science እና social science ብለን፣ okay፣ social science ብለን በሁለት ከፈልነው ማለት ነው። So ይሄ natural science የሚባለው፣ natural science ወይም የተፈጥሮ ሳይንስ እንለዋለን፣ በአማርኛ የተፈጥሮ ሳይንስ እንለዋለን። ይሄ የተፈጥሮ ሳይንስ እንግዲህ ከስሙ እንደምትረዱት natural ነው፣ የተፈጥሮ ሳይንስ ነው። የሚያጠናው ስለ ተፈጥሮ ነው። የሚያጠናው ደግሞ ስለ ተፈጥሮ ነው። ስለ ተፈጥሮና ስለ ተፈጥሮ ህጎች፣ የተፈጥሮ ህጎች ወይም ደግሞ ስለ nature እና ስለ nature and natural laws፣ nature and natural laws ነው የሚያጠናው ማለት ነው። እዚህ ጋር እንደምታዩት ስለ nature እና ስለ natural laws ነው የሚያጠናው። It includes field፣ field ኦችን ደግሞ በዋናነት በሶስት ክፍለን በ natural science ውስጥ ደግሞ ሶስት ክፍሎች እናያለን። በ natural science እዚህ ጋር እንደምታዩት ይኸው በ natural science ሶስት field ኦች እናያለን። አንደኛው ባዮሎጂ ነው፣ ሁለተኛው ኬሚስትሪ ነው፣ ሶስተኛው ፊዚክስ ይባላሉ። ፊዚክስ ይባላሉ። እነዚህን ሶስት አይነቶች በስሩ ይይዛል ማለት ነው። የሳይንስ ክፍሎች በስሩ ይይዛል። Good. So የመጀመሪያው ባዮሎጂ። ባዮሎጂ ምንድን ነው? ባዮሎጂ ወይም ደግሞ በአማርኛ ስነ ህይወት እንለዋለን። ስነ ህይወት፣ okay። ስለዚህ ከስሙ እንደምትረዱት አሁን ስለምንድን ነው የሚያጠናው? ስለ ህይወት ነው የሚያጠናው፣ ስለ life ነው የሚያጠናው ማለት ነው። So a branch of natural science which studies about living things፣ ህይወት ስላላቸው ነገሮች በሞላ የሚያጠና ነው። Living things ህይወት ያላቸው ነገሮች ናቸው። ህይወት ያላቸው ነገሮች ስለ እነሱ የሚያጠና የሳይንስ ዘርፍ ነው ማለት ነው ባዮሎጂ፣ ህይወት ስላላቸው። ሁለተኛው ኬሚስትሪ ነው። ኬሚስትሪ ደግሞ እንደምታውቁት ደግሞ chemistry is branch of natural science፣ የ natural science branch ነው which deals or studies about properties, composition, structure and transformation of substance። ይሄ ደግሞ ስለ ቁሶች የሚያጠና ነው ማለት ነው። Substance ደግሞ ቁስ አካል የምንላቸው ናቸው እነኚህ። So ስለ ቁስ አካሎች የሚያጠና ነው። ስለ እነሱ ምን ስሪት፣ composition፣ ባህሪ፣ property፣ structure፣ ቅርጽ እና transformation ስለ እነኚህ የሚያጠና ነው ኬሚስትሪ የምንለው ማለት ነው። ስለዚህ የተለያዩ አይነት ኬሚካሎች ምናምን በሞላ የሚጠኑት በኬሚስትሪ ስር ነው፣ የኬሚካል አይነቶች። ሶስተኛው ፊዚክስ ነው። ፊዚክስ እንግዲህ is branch of natural science ነው። ይሄ ሶስተኛው አካል ነው። ይሄ ባዮሎጂ አንደኛ ያየነው ነው። ሁለተኛ ኬሚስትሪ ነው። ሶስተኛው ደግሞ ፊዚክስ ነው። እንግዲህ ምን አይተናል? ባዮሎጂ የሚያጠናው ህይወት ስላላቸው ነገሮች ነው የሚያጠናው። ህይወት ስላላቸው፣ ስለ ሰው ሊሆን ይችላል፣ ስለ እንስሳት፣ ስለ እጽዋት፣ እነኚህ በሞላ ህይወት ስላላቸው ነገሮች የሚያጠናው ባዮሎጂ ነው። ኬሚስትሪ ደግሞ ስለ ቁሶች ነው። ስለ ቁሶች ስሪት፣ ባህሪ፣ ቅርጽ የሚያጠና ነው ይሄኛው። ፊዚክስ ደግሞ ሲባል branch of natural studies about the nature of matter፣ የ matter ኦች የቁሶች nature ምንድን ነው፣ ተፈጥሯቸውን ነው የሚያጠናው ይሄኛው ደግሞ። እና energy ኃይል፣ ስለ ኃይል ያጠናል። And their interactions፣ ያላቸው መስተጋብር ምንድን ነው? Interaction ወይም ደግሞ መስተጋብር የምንለው ነው ይሄኛው። ስለ እነኝህ የሚያጠና ነው ፊዚክስ ማለት ደግሞ። So there is no clear border line between the different branches of natural science። እዚህ ጋር መረዳት ያለባችሁ ነገር የሚላችሁ ምንድን ነው? አሁን natural science ን በሶስት ከፍለን እያየን ነው። እዚህ ጋር ባዮሎጂ፣ ኬሚስትሪ፣ ፊዚክስ ብለን ሶስቱን natural science የሚባለውን በዚህ ከፍለን እያየን ነው። ነገር ግን አሁን ከዛ ምናየን ባዮሎጂ የሚያጠናው ህይወት ስላላቸው ነገሮች ነው አለን። ኬሚስትሪ የሚያጠናው ስለ ቁስ አካሎች ባህሪ፣ ስሪት፣ ቅርጽ የሚያጠና ነው አለን። ፊዚክስ የሚያጠናው ደግሞ ስለ እነኚህ matter ወይም ቁሶች ተፈጥሮ አፈጣጠራቸው እንዴት ነው ወይም ደግሞ nature ኣቸውን ያጠናል። ከእንደገና ደግሞ ስለ energy ያጠናል። ማንኛውም ቁስ ላይ energy የሚባል ነገር አለ፣ ወሳኝ ነገር። ሁላችንም ለምሳሌ እኛ የምንንቀሳቀሰው፣ የምንሰራው፣ የምናወራው፣ የምንለው በ energy ነው። አያችሁ። ግን ቅድም ደግሞ ምን ብያችኋለሁ? ሰውን ብትወስዱ ለምሳሌ ሰው ህይወት ካለው ነገር ውስጥ የሚካተት ነው። Okay፣ Living things ከሚባሉ ነገሮች ውስጥ የሚካተት አንድ አካል ነው። ስለዚህ ስለ ሰው ጤናው ምኑ ምኑ ባዮሎጂ ያጠናል። ስለ ውስጣዊ ኦርጋኑ ለምሳሌ ስለ እኛ አካላችን፣ ስለ ልብ፣ ስለ ኩላሊት፣ ስለተለያየ የ body organ ኣችን የሚያጠናው ባዮሎጂ ነው። ነገር ግን ይሄ ስለ ተፈጥሯችን ደግሞ ሲያጠና ደግሞ ወይም ደግሞ ስለ energy ደግሞ ማጥናት ስትፈልጉ ወዴት ነው የምትሄዱት? ወደ ፊዚክስ ነው የምትሄዱት ማለት ነው። ስለዚህ ምንድን ነው በእነኝህ በሶስቱ ባዮሎጂ፣ ኬሚስትሪ፣ ፊዚክስ በእነኝህ ውስጥ clear የሆነ ድንበር ማስመር አይቻልም። ከዚህ በኋላ ያለው ባዮሎጂ ነው፣ ይሄ ነገር ኬሚስትሪ ነው፣ ይሄ ነገር ፊዚክስ ነው ብለን clearly boundary ወይም ድንበር መስራት አንችልም ማለት ነው። ምን ይደራረጋሉ? ይወራረሳሉ፣ interconnected ይተሳሰራሉ። Clear? ባዮሎጂ እና ኬሚስትሪ ይተሳሰራል። ኬሚስትሪ እና ፊዚክስ ይተሳሰራል። Okay፣ ባዮሎጂ እና ፊዚክስ ይተሳሰራል። ስለዚህ ሁሉም no clear border የለም ነው የሚላችሁ። በሶስቱ መካከል ምን የለም? Clear የሆነ ግልጽ የሆነ መስመር የለም ነው። አንዱ በአንዱ ላይ ጣልቃ ይገባል። አንዱ ከአንዱ ይወስዳል፣ የሆነ ነገር ይወስዳል። That clear። ስለዚህ ይሄ ምንድን ነው? ሶስቱንም እያቀላቀልን አንዱ ከአንዱ የሆነ ነገር እየወሰደ interconnected ሆነው ተሳስረው የሚቀጥሉ ናቸው ማለት ነው። ተሳስረው የሚቀጥሉ ናቸው። Good. So physics, I mean, here it is: there is no clear border line between the different branches of natural sciences. Knowledge of natural science overlaps with each other. አንደኛው በአንደኛው ላይ ምን ያደርጋል? Overlap ያደርጋል፣ ይደረባል ነው የሚላችሁ። Overlap ያደርጋል፣ ይደረባል። For example, chemistry and physics knowledge are studied as subject called physical science ይባላሉ። ለምሳሌ ወይም physical chemistry ይባላሉ። ማናማ? ኬሚስትሪ እና ፊዚክስ፣ ኬሚስትሪ እና ፊዚክስ፣ ኬሚስትሪ እና ፊዚክስ ሁለቱ ደግሞ አንድ ላይ የሚፈጥሩት ሳይንስ አለ። ሁለቱም በአንድ ላይ አድርገን ስናጠና physical science እንለዋለን ወይም ደግሞ physical chemistry እንለዋለን። Physical science ሁለቱ ተጣመሩ፣ overlap አደረጉ ማለት ነው። ስለዚህ ኬሚስትሪ እና ፊዚክስ በአንድ ላይ ተቀናጅተው ሲጠኑ as a subject እንደ አንድ ትምህርት ስናጠናቸው ምን ብለን እንጠራቸዋለን? Physical science እንላቸዋለን ወይም ደግሞ physical chemistry እንላቸዋለን ማለት ነው። Physical chemistry እንላቸዋለን። So it is the study of what? Properties of materials and their interaction። ስለ material ኡ፣ ስለ ቁሶች እና ስለ እነሱ ባህሪ እና በእነሱ መካከል ስላለው interaction ወይም መስተጋብር የሚያጠና ነው ማለት ነው። መስተጋብር የሚያጠና ነው። ሌላኛው biophysics ይባላል። Biophysics እንግዲህ ከስሙ እንደምትረዱት የማንና የማን ጥምረት ነው ይሄኛው? Biophysics ሲባል የባዮሎጂ እና የፊዚክስ ጥምረት ማለት ነው። ቅድም እዚህ ጋር እንዳየነው የኬሚስትሪ እና የፊዚክስ ጥምረት physical science ወይም ደግሞ physical chemistry እንደሰጠን ሁሉ የባዮሎጂ እና የፊዚክስ ጥምረት ደግሞ biophysics ይሰጠናል ማለት ነው። ይህ ስለምን ያጠናል? እንግዲህ ቅድም ምን ብለናል? ቅድም ምን ብለናል? ባዮሎጂ ስለ living thing ነው የሚያጠናው፣ ፊዚክስ ደግሞ ስለ ቁሶች እና energy ነው የሚያጠናው ብለናል። So it is the study of physical phenomenon and physical process in living things። በ living things ውስጥ ያለውን physical phenomena እና physical process አካላዊ ሂደት የሚያጠና ነው። On scales spanning molecules, cells, tissues and organisms። ይሄኛውም እንግዲህ ሴል እንግዲህ ያው ማንኛውም ፍጥረት ሰው የተሰራበት ነገር ነው ሴል። ከዛ የሴሎች ህብረት tissue ይፈጥራል። Tissue organ ይፈጥራል። ከዛ ወደ organism ይመጣል ማለት ነው። ስለዚህ ከዚህ ወደዚህ ይመጣል፣ ይሄኛው ከዚህ ወደዚህ። ስለዚህ በዚህ ሂደት ውስጥ ያለውን ነገር ሁለቱ ነው የሚያጠኑት። ፊዚክስም ያስፈልጋል nature ስለሆነ፣ nature ስለሚመለከተው፣ living thing ላይ የሚደረግ ጥናት ስለሆነ ደግሞ ባዮሎጂ ይመለከተዋል ማለት ነው። ስለዚህ ሁለቱም በአንድ ላይ አድርገን biophysics ብለን እናጠናለን። Biophysics ብለን እናጠናለን። ሁለተኛው ባዮኬሚስትሪ ነው። ቅድም እንዳልነው እንግዲህ ከፊዚክስ ጋር እንደተጣመረ ሁሉ ባዮሎጂ አሁንም ከኬሚስትሪ ጋር ይጣመራል። ስለዚህ ባዮ ኬሚስትሪ እንላለን። ባዮ ኬሚስትሪ። ስለዚህ bio ማለት ባዮሎጂ ነው። ኬሚስትሪ ኬሚስትሪ ነው። ባዮ ኬሚስትሪ በአንድ ላይ ሲመጡ ደግሞ እንደ አንድ subject እናጥናቸው ካልን፣ እንደ አንድ ትምህርት እናጥናቸው ካልን ባዮ ኬሚስትሪ እንላቸዋለን ማለት ነው። So combination of biology and chemistry ነው። It is a branch of science that explores chemical process። ያችሁ ኬሚስትሪ ካለ እንግዲህ chemical process በውስጣቸው የተለያዩ አይነት chemical process ኦች ይካሄዳሉ አይደለም። ለምሳሌ ምግብ የሚፈጨው በ chemical process ነው። እኛ ከበላን በኋላ ሆዳችን ውስጥ ምግብ የሚፈጨው በዛ process ነው። አሲዶች ይመነጫሉ። ለምሳሌ በጨጓራችን ውስጥ የሚመነጨው አሲድ hydrochloric acid HCl የሚባለው ማለት ነው። ይሄ ነው የሚመነጨው፣ chemical process ነው። So ይሄ ይመነጭና ይሄ HCl ወይም hydrochloric acid ነው እንግዲህ የበላነው ምግብ በስርዓቱ ውስጥ እንዲፈጭ የሚያደርገው ማለት ነው። Within and related to living organisms። ይሄ chemical process እንግዲህ የሚካሄደው የት ነው? ምግብ መፈጨት chemical process ነው። ወዴት ነው የሚሄደው ማለት ነው? የሚካሄደው የት ነው? በእኛ ውስጥ ነው። እኛ ደግሞ living things ነን። So living things ደግሞ በዋናነት የሚጠኑት በማን ነው? በባዮሎጂ ነው። That clear? ስለዚህ ባዮሎጂ እና ኬሚስትሪ ምን ሆኑ ማለት ነው? ተሳሰሩ ማለት ነው። እዚህ ጋር ተሳሰሩ ማለት ነው። So it involves study of chemical reaction in living things። Okay፣ በዋናነት የሚያየው ምንድን ነው? በ living thing ኦች ወይም ደግሞ ህይወት ባላቸው ነገሮች ውስጥ የሚካሄደውን chemical reaction የሚያጠና ነው ማለት ነው። Good። እዚህ ጋር በምስል በደንብ አድርጋችሁ መረዳት ትችላላችሁ። እዚህ ጋር ሶስት ነገሮች አሉ ያሳያችሁ። ሶስት ነገሮች አሉ። ይሄ አለ፣ and then ይሄ አለ፣ and then ይሄ አለ። አያችሁ፣ ሶስቱም እንግዲህ ይገናኛሉ እዚህ ጋር። ስለዚህ ይሄኛው ፊዚክስ ነው፣ ይሄኛው ባዮሎጂ ነው። እዚህ ጋር እንደምታዩት እንግዲህ ሶስት ክቦች አሉ። በክቦች ደረጃ ብናየው ይሄኛውን ባዮሎጂ ብንለው፣ ይሄኛውን ፊዚክስ ብንለው፣ ይሄኛው ኬሚስትሪ ብንለው እንደዚህ አድርጋችሁ ማየት ትችላላችሁ። ስለዚህ እቺ ቦታ አያችኋት? እቺ ቦታ የሶስቱም ነች። እቺ ቦታ የሶስቱም ነች። እዚህ ውስጥ ይሄኛውን ፊዚክስ ብንለው፣ ይሄኛውን ኬሚስትሪ ብንለው፣ ይሄኛውን ባዮሎጂ ብንለው እቺ ቦታ የሶስቱም ነች ማለት ነው። ሶስቱም የጋራቸው የሆነች ቦታ ነች። ስለዚህ እሷ የጋራ የሆነችው ቦታ ማነች? ሶስቱም ምንድን ናቸው? የጋራ የሚያደርጋቸው ነገር ምንድን ነው? ሶስቱን የጋራ የሚያደርጋቸው ሶስቱም natural science መሆናቸው ነው። የ natural science branch መሆናቸው ነው። ሁለቱም ሁሉም የሚጠቃለሉት በ natural science ስር። ስለዚህ እቺ ሶስቱ area ነች። እችኛዋን area ካያችሁ እችኛዋን ቅድም ያሳየኋችሁ area ማለት እንግዲህ እቺ ነች። Okay፣ እቺ ሶስቱንም የጋራ የምታደርጋቸው area ነች። So እቺ natural science የምታስብላቸው ነች። እችኛዋ በቀስት ደግሞ እዚህ ጋር የምታዩት እቺ area ሰማያዊ የተቀባችው የማን ነች? የባዮሎጂ እና የፊዚክስ ነች ማለት ነው። የባዮሎጂ እና የፊዚክስ የጋራ area ነች። ስለዚህ ባዮሎጂ እና ፊዚክስ ሙሉ በሙሉ አይደለም፣ በተወሰነ መልኩ ይዛመዳሉ። አያችሁ ያላቸውን በከፊል። አሁን ይሄኛው በ green የተቀባው እዚህ ጋር ባዮሎጂ የሚል ጽሁፍ ያለበት ይሄ purely ባዮሎጂ ብቻ ነው። ስለ living thing ፊዚክስ አይመለከተውም፣ ኬሚስትሪ አይመለከተውም እዚያ area ላይ ማለት ነው። ይሄኛው area ግን ፊዚክስም ኬሚስትሪ የሚመለከተው ቦታ ነው። ፊዚክስም ባዮሎጂም ፊዚክስ የሚመለከተው ቦታ ነው። ስለዚህ የሁለቱ የባዮሎጂ እና የፊዚክስ ጥምረት ስለሆነ ምን እንለዋለን? Biophysics እንለዋለን። Biophysics ምክንያቱም የባዮሎጂ እና የፊዚክስ ውጤት ስለሆነ። እችኛዋን area ደግሞ ስትመለከቱ፣ እችኛዋን area ስትመለከቱ የማነች? የፊዚክስ እና የኬሚስትሪ ነች። የፊዚክስ እና የኬሚስትሪ area ነች እችኛዋ area። ስለዚህ እሷን ደግሞ የምንላቸው ሁለቱ ፊዚክስ እና ኬሚስትሪ ሲጣመሩ ደግሞ የምንላቸዋለን ብለናል። Physical chemistry እንላቸዋለን ብለናል። Physical chemistry እንላቸዋለን። እችኛዋ area ደግሞ እዚህ ጋር የምታዩት እችኛዋ area ባዮሎጂ እና ኬሚስትሪ ሲጣመሩ የሚፈጥሩት area ነው። ሁለቱም የሚያገናኛቸው ነገር አለ። ስለዚህ ባዮ ኬሚስትሪ፣ ባዮሎጂ እና ኬሚስትሪ ሲሆን ደግሞ ባዮ ኬሚስትሪ እንለዋቸው። ነገር ግን እዚህ መሀል ላይ ያለችው የሶስቱም የጋራ የሆነችው area ደግሞ ሶስቱንም የጋራ የሚያደርጋቸው ሶስቱም natural science መሆናቸው ነው ማለት ነው። ሶስቱም natural science መሆናቸው ነው። Good። ስለዚህ እነኝህን ነገሮች አይተናል ማለት ነው። So እዚህ ጋር exercise 1.1 አለ። አሁን በተማርነው መሰረት እስኪ እነኝህን ጥያቄዎች ቶሎ ቶሎ መልሰን እንቀጥላለን። What science ይላል። What science? ሳይንስ ምንድን ነው? ሳይንስ ምንድን ነው ብለናል ቅድም እንግዲህ ስናይ it is a process of gaining knowledge። It is a process of gaining knowledge እንግዲህ from nature ማለት ነው። From nature, from our spiritual perspectives, from our social perspectives, that clear?
ስለዚህ ከተፈጥሮ፣ ከማህበራዊ ትስስራችን ወይም ደግሞ ከመንፈሳዊ ከሆነው ህይወታችን የምናገኘው እውቀት ነው ማለት ነው። የምናገኘው እውቀት ነው። ሳይንስ ማለት እሱ ነው። Knowledge, but it should be managed through or managed by discipline, that clear, and laws, conventional laws። በህግና በስርዓት የሚመራ እውቀት የምናገኝበት ዘዴ ማለት ነው ሳይንስ ማለት ነው። Good. ሁለተኛው ጥያቄ list the three branches of natural science። ሶስቱ branch ኦች፣ የ natural science ሶስቱ branch ኦች ምንድን ናቸው ነው የሚላችሁ። ስለዚህ ቅድም አይተናቸዋል። ምንድን ናቸው? የ natural science ፊዚክስ፣ ኬሚስትሪ እና ባዮሎጂ ናቸው ማለት ነው። ባዮሎጂ አሁን አስተሳስረን ያየናቸው ማለት ነው። እነሱ የ natural science branch ኦች ናቸው። So which field of science ከነኚህ ውስጥ ነው የሚላችሁ እንግዲህ which field of science studies about matter and energy? ስለ matter እና ስለ ቁስ እና ስለ energy የሚያጠናው የትኛው ነው ከሶስቱ ነው የሚላችሁ። Which field of science? ምክንያቱም እዚህ ጋር ሳይንስን natural science ን ከፍለነዋል። ስለዚህ ስለ ሁለቱ የሚያጠናው ማን ነው? ፊዚክስ ነው ማለት ነው። ፊዚክስ ስለ matter, nature and energy የሚያጠናው ፊዚክስ ነው። What the difference between biochemistry, I mean biophysics and biochemistry? እንግዲህ ቅድም ያየነው ነው ይሄኛው። Biophysics ማለት ስለ living thing ኦች ከ nature ጋር ስላላቸው ትስስር፣ ስለሚኖራቸው energy የሚያጠና ሲሆን ባዮኬሚስትሪ ደግሞ ማለት በ living thing ኦች ወይም ደግሞ በህይወት ባላቸው ነገሮች ስለሚካሄደው chemical reaction፣ ቅድም የምግብ አፈጫጭ ምናምን ያልኳችሁ፣ እኛ ለምሳሌ የበላነው ምግብ ውስጣችን ይፈጫል። በዛን ሰዓት እኛ living thing በመሆናችን፣ ህይወት ያለን ነገሮች በመሆናችን ባዮሎጂን ይመለከታል ማለት ነው። በዛ ውስጥ ደግሞ የሚካሄደው reaction ደግሞ chemical reaction ነው። ቅድም እንደነገርኳችሁ hydrochloric acid ብለናል። በጨጓራችን ውስጥ ይመነጫል። እሱ ምግብ እንዲፈጭ ያደርጋል። Digestion system እንዲካሄድ ያደርጋል ማለት ነው። እሱ ደግሞ የ chemistry part ነው። ስለዚህ ሁለቱ በአጠቃላይ በአንድ ላይ የመጡ ማለት ነው። Biochemistry ማለት ደግሞ ይሄ ነው ማለት ነው። Good. ወደሚቀጥለው ጽንሰ ሀሳብ ስንሄድ ደግሞ science and technology ነው። ሳይንስ እና ቴክኖሎጂ፣ እነኚህ ሁለቱ ቃላት እንግዲህ እናንተም በየቀኑ የምትሰሟቸው ቃላቶች ናቸው። ሀሳቡ ምንድን ነው? እንግዲህ ሳይንስ የሚለውን define አድርገናል። ሳይንስ ማለት it's the process of gaining knowledge፣ ይሄ እውቀት የማግኛ መንገድ ነው። ስለምን? ስለ nature ሊሆን ይችላል፣ ስለ ብዙ ነገሮች። ከምን አንጻር ነው ያን የምናገኘው? Based on our what? Our nature, based on our social perspective, based on our religious perspective፣ ከነኛ አንጻር የምናገኝበት ነው። And it is managed through common laws ብለናል። ሳይንስ በስነ ምግባር ethics መመራት አለበት ብለናል። ይህን አይተናል። ቴክኖሎጂ ምንድን ነው? ቴክኖሎጂ ከሳይንስ ጋር ምንና ምን ናቸው? ምን ያገናኛቸዋል የሚለውን ደግሞ እናያለን። Good. ስለዚህ እዚህ ጋር የሚላችሁ ምንድነው? You have already discussed what science is፣ ሳይንስ ምን እንደሆነ አይታችኋል ነው የሚላችሁ። በዚህኛው ስር ደግሞ ቴክኖሎጂ እናያለን። ግን እስኪ እኔ ልጠይቃችሁ ከዛ በፊት ትንሽ ማሰብ ያለባችሁ ምን የሚያገናኛቸው ከዚህ የቀደመ understanding ኣችሁ ወይም ደግሞ የቀደመ መረዳታችሁ በሁለቱ ላይ ምን ይመስላል የሚለውን እያሰባችሁ እስከዛ። Thank you very much. So here it is. Technology is the use of scientific knowledge to help human beings work easier, live better, as well as enjoy their environment more ይላል። ስለዚህ ቴክኖሎጂ ከሳይንስ አንጻር ስናየው እንግዲህ ውጤት ነው ማለት እንችላለን። ውጤት የማ ውጤት? የሳይንስ ውጤት። የሳይንስ ውጤት ዓላማው ምንድን ነው? Scientific knowledge ን ተጠቅሞ ወይም ደግሞ ሳይንሳዊ እውቀትን ተጠቅሞ ሰዎችን መርዳት ነው። ሰዎችን መርዳት ነው። ህይወታቸውን ቀላል ማድረግ ነው። ስራቸውን ቀላል ማድረግ ነው። Work easier, live better፣ የተሻለ ህይወት እንዲኖራቸው ማድረግ ነው። አካባቢያቸውን ደግሞ በሚገባ እንዲደሰቱበት የማድረግ okay ሂደት ነው ማለት። ይሄ ቴክኖሎጂ ማለት ይሄ ነው። Technology is the use of scientific የሆነ ወይም ደግሞ ሳይንሳዊ እውቀትን ተጠቅሞ የሰዎችን ህይወት ስራ ማቅለል፣ ህይወታቸውን የተሻለ ማድረግ፣ አካባቢያቸውን እንዲወዱት እንዲደሰቱበት የማድረግ ሂደት ማለት ነው። ቴክኖሎጂ ማለት ይሄ ነው፣ ሌላ ነገር አይደለም። ለምሳሌ መኪና፣ ትራንስፖርትን በአጠቃላይ ተመልከቱ። መኪና አለ፣ ሌሎች የትራንስፖርት መንገዶች ባቡር አለ፣ አውሮፕላን አለ፣ መርከብ አለ። እንግዲህ እነኚህ በተለያየ መልኩ በሶስቱም ሁኔታዎች ላይ በውሃ ላይ ትራንስፖርት system፣ የመርከብ ቴክኖሎጂ፣ አየር ላይ የአውሮፕላን ቴክኖሎጂ፣ መሬት ላይ የመኪና የተሽከርካሪዎች ቴክኖሎጂ፣ እነኚህ በሞላ ዓላማቸው ምንድነው? የቴክኖሎጂ ውጤቶች ናቸው። እነኚህ ቴክኖሎጂ ማለት እነኚህ ናቸው። ግን አንድ መኪናን ለመስራት ወይም አንድ አውሮፕላን ለመስራት scientific knowledge ያስፈልጋል። Okay, scientific የሆነ knowledge ያስፈልጋል። ለምሳሌ አውሮፕላን ለመስራት የፊዚክስ እውቀት ያስፈልጋል። Nature ነው። ስለዚህ የ gravity የመሬት ስበት ህግ እና ሌሎች ጽንሰ ሀሳቦች፣ ለምሳሌ አውሮፕላኑ እንዲበር የሚያደርገው፣ balance ኡን እንዲጠብቅ የሚያደርገው ቅርጹ ላይ፣ ምክንያቱም air friction አለ፣ አየር ሰንጥቆ ነው የሚሄደው። ለምሳሌ ሲያስቡት አውሮፕላን፣ ለምሳሌ ማንኛውም አውሮፕላን ከፊቱ ሾል ያለ ነው አይደለ? አየር በቀላሉ መቅዘፍ እንዲችል ነው። አብሶ የጦር አውሮፕላኖች ከሆኑ ፍጥነታቸው ከፍተኛ ስለሚሆን ፊታቸው ላይ የሾለ ነገር የግድ ያስፈልጋል። ያ አየሩን ለመቅዘፍ እንዲመቻቸው ነው። በተቃራኒው ፊታቸውን ሰፋ ብታደርጉት አውሮፕላኑ ሊሄድ አይችልም ለምሳሌ። ስለዚህ ይህንን ነገር የምናውቀው ምንድነው? የፊዚክስ እውቀት ያስፈልጋል አውሮፕላን ለመስራት። Clear? ይሄ ከተሰራ በኋላ በውስጡ ደግሞ ሰዎች አሉ። በአውሮፕላን ውስጥ ወይም በሌሎች የትራንስፖርት ዘርፎች ውስጥ ተጠቃሚዎቹ በዋናነት ሰዎች ናቸው። ይህ ከሰዎች ጤንነት አንጻር ይታያል ማለት ነው። የባዮሎጂ ተሳትፎ ይኖራል። በተጨማሪ አውሮፕላኑ ለመብረር ዝግጁ ከሆነ፣ ይህን ሁሉ ነገር ከጨረሰ በኋላ ሲበር energy ያስፈልገዋል። ፊዚክስ ነው energy አይደል እንዴ? ኃይል ያስፈልገዋል። ኃይሉን ደግሞ ለማግኘት በሚኬድበት ሰዓት ኬሚስትሪ ውስጥ ይገባል። ምክንያቱም የሚጠቀመው የሞተር ዘይትም ነዳጅም ምንም ደግሞ አብዛኛው ላይ የኬሚስትሪ ተጽዕኖ ኬሚካሎች ናቸው የሚጠቀሙት ማለት ነው። ስለዚህ የኬሚስትሪ ነገር ያስፈልገዋል ማለት ነው። ስለዚህ ኬሚስትሪም ፊዚክስም ባዮሎጂም ተጠቅማችሁ እነኚህ በሞላ የሳይንስ እውቀቶች ናቸው ማለት ነው። አያችሁ። ስለዚህ እነኚህን የሳይንስ እውቀቶችን በሞላ አምጥተን ለሰዎች በሚጠቅም መልኩ scientific knowledge ተጠቅመን ሰዎችን ለመርዳት፣ የሰዎችን ሕይወት፣ ስራ፣ ሁለ ነገራቸውን ለማቅለል የምንጠቀምበት ዘዴ ቴክኖሎጂ ይባላል ማለት ነው። ቴክኖሎጂ ይባላል። So it includes the use of materials, tools, techniques and sources of power to make life easier። Okay, እቃዎችን እንጠቀማለን፣ ቴክኒኮችን እንጠቀማለን፣ ዘዴዎችን እንጠቀማለን፣ ቁሳቁሶችን እንጠቀማለን፣ source of power እንጠቀማለን፣ የኃይል ምንጮች እንጠቀማለን። ብዙ አይነት የኃይል ምንጮች እንጠቀማለን። ኤሌክትሪክ እንጠቀማለን፣ ሶላር እንጠቀማለን። ኤሌክትሪክ እንኳ ከሆነ ለምሳሌ አንድ move ማድረግ ቢፈልግ ሰው፣ ለምሳሌ በፊት ቻርጅ የምታደርጉት የግድ ቤት ሆናችሁ ነው። ዛሬ ቤት መቀመጥ አይጠበቅባችሁም። እየሄዳችሁ ስልካችሁን ቻርጅ ማድረግ ትችላላችሁ፣ power bank ተጠቅማችሁ አይደለ? ስለዚህ life ምን ሆነ? More easier እየሆነ፣ ቀላል እየሆነ መጣ ማለት ነው። ስለዚህ ቴክኖሎጂዎች ከስልክ በፊት የመስመር ስልክ ነበር። And then now ሞባይል መጣ፣ በኪሳችን ይዘን እንሄዳለን። Life ምን ሆነ? ቀለለ። ድሮ ስልክ ለማንሳት ወይም የሚደውላችሁ ሰው ካለ የግድ ቤት ቁጭ ብላችሁ መጠበቅ ነበረባችሁ። ዛሬ ደግሞ ያ ቀርቷል ማለት ነው። በፊት ስልካችሁን ቻርጅ ለማድረግ ቤት ቁጭ ማለት አለባችሁ። የሆነ ቦታ ቁጭ ብላችሁ ቻርጅ ማድረግ መቻል አለባችሁ። ዛሬ ያ ቀርቷል። እየሄዳችሁ ቻርጅ የምታደርጉበት ቴክኖሎጂ መጥቷል ማለት ነው። ስለዚህ በዋናነት ቴክኖሎጂ ማለት የሰዎችን ሕይወት ከማቅለል ጋር የተያያዘ ነው ማለት ነው። የተያያዘ ነው። Good. So things such as automobiles መኪኖች፣ TV sets፣ radio፣ microchip፣ computer፣ airplane and home tools የቤት እቃዎች በሞላ ከ plier ከምናምን ጀምሮ are product of technology። እነዚህ በሞላ የቴክኖሎጂ ውጤቶች ናቸው ነው የሚላቸው። የቴክኖሎጂ ውጤቶች ናቸው። So a person who studies technology is called ምን ይባላል? አንድ ሰው ቴክኖሎጂን የሚያጠና ሰው technologist ይባላል። ቴክኖሎጂን የሚያጠና ሰው አድርጉ እዚህ ጋር፣ a person who studies technology፣ ቴክኖሎጂን የሚያጠና ግለሰብ ወይም ሰው ምን ተብሎ ይጠራል? Technologist ይባላል። Okay፣ ትምህርት የሚያስተምር ሰው teacher እንደሚባለው ሁሉ ወይም ደግሞ construction የግንባታ ነገሮች የሚያጠና ሰው ደግሞ ኢንጂነር እንደሚባለው፣ that clear? Engineer እንደሚባለው፣ ለምሳሌ በሕክምና የሚያጠና ሰው medical doctor እንላለን አይደለ? ሰው አውሮፕላን የሚያበር ሰው ፓይለት እንላለን። ስለዚህ ልክ እንደዛ ሁሉ ቴክኖሎጂን የሚያጠና ሰው ደግሞ ምን ይባላል? Technologist ይባላል። Technologist ይባላል። So technologists apply science and mathematical knowledge and skills to produce very useful tools። እነዚህ technologist የሚባሉ ሰዎች፣ ቴክኖሎጂ የሚያጠኑ ሰዎች ሳይንስንና ሂሳብን ተጠቅመው፣ ያላቸውን skill እውቀት ተጠቅመው ቀላል life ን የሚያቀሉ ነገሮችን ያመርታሉ ማለት ነው። ያመርታሉ። So እዚህ ጋር ምንድነው የምታዩት? ሳይንስ አለ፣ ሳይንስ አለ። ስለዚህ እዚህ ጋር ኬሚካል ታያላችሁ፣ እዚህ ጋር ሞለኪውሎች ታያላችሁ። Okay፣ እዚህ ጋር ደግሞ ማይክሮስኮፕ ታያላችሁ። እነኚህ ሁለቱ chemistry part ኦች ናቸው። ይሄኛው ደግሞ Saturn፣ planet Saturn ነው የምታዩት እዚህ ጋር፣ ስለ nature ነው የሚያጠናው። ይሄኛው physics part ነው። ይሄኛው ደግሞ ማይክሮስኮፕ አለ። በማይክሮስኮፕ ደግሞ የምታዩት ምንድን ነው? ህይወት ያለውን ነገር ነው አይደለም? ስለዚህ ይሄ ደግሞ biology part ነው። ስለዚህ ሳይንስ የሶስቱ ውጤት ነው እዚህ ጋር በምስሎችም የተወከለው ማለት ነው። ስለዚህ እነኝን እውቀቶች ተጠቅመን፣ እነኝን እውቀቶች፣ የሶስቱን እውቀቶች ተጠቅመን የምናመጣለን ቴክኖሎጂ። ለምሳሌ እዚህ ጋር wireless ታያላችሁ፣ ኮምፒውተር ታያላችሁ፣ ስልክ ታያላችሁ፣ አምፖል ታያላችሁ፣ ካሜራ ታያላችሁ፣ ቺፕስ ታያላችሁ። እዚህ ጋር ቺፕስ፣ እነኚህ ደግሞ የቴክኖሎጂ ውጤቶች ናቸው ማለት ነው። ስለዚህ ሳይንስ እውቀት ነው። ሳይንስ እውቀታችን ወደ ተግባር ሲገለጥ ቴክኖሎጂ ይባላል ነው በቃ ባጭሩ። Okay። ስለዚህ እሱን በውስጣችን ያለው እውቀት ወደ ተግባር ሲገለጥና የሚጨበጥ፣ የሚዳሰስ፣ ችግርን የሚፈታ ነገር ሆኖ ሲመጣ ቴክኖሎጂ እንለዋለን ማለት ነው። ስለዚህ relationships of science and technology ይሄ ነው ዝምድናቸው። በሳይንስና በቴክኖሎጂ መካከል ያለው ትስስር ምንድን ነው? ሳይንስ እውቀት ነው። ለምሳሌ አንድ ኮምፒውተር ለመስራት ዝም ብለን ኮምፒውተር ቴክኖሎጂ ነው፣ ውጤት ነው። የሳይንስ። ስለዚህ ቀድሞ የቀደመ እውቀት ያስፈልጋል፣ ሳይንስ ያስፈልጋል፣ ቴክኖሎጂ እንዲመጣ ካስፈለገ ማለት ነው። ስለዚህ በቅደም ተከተል እናያቸው ከተባለ የሚቀድመው እውቀት ነው አይደለም? ከኮምፒውተር በፊት ስለ የኮምፒውተር እሳቤው ነው ከባድ የሚሆነው። ሁልጊዜ ቀድሞ ማሰቡ ነው። ከታሰበ በኋላ የጊዜ ጉዳይ ነው፣ ወደ ተግባር መቀየሩ አይቀርም። ስለዚህ እውቀቱ ይቀድማል ማለት ነው። እውቀቱ ይቀድማል። ከዛ በኋላ ደግሞ manifest ያደርጋል። ያ እውቀት፣ ያ በውስጣችን ያሰብነው ነገር manifest ያደርጋል ወይም ደግሞ ወደ ገሃዱ ዓለም እናመጣዋለን ማለት ነው። ከዛ በፊት እንግዲህ ኮምፒውተር የሚባል ነገር የለም አይደለም። Look, here it is። አስቡት፣ አሁን ኮምፒውተር ማምረት ነው የሚከብደው ወይስ መጀመሪያ ኮምፒውተርን በሀሳብ ማምጣት ነው የሚከብደው? That clear? ኮምፒውተርን ማሰቡ ነው መጀመሪያ፣ እንደዚህ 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 ይሆናል፣ እንደዚህ አይነት ቅርጽ ያለው፣ እንደዚህ የሚያደርግ፣ በውስጡ እንደዚህ ምናምን ተሰርቶ የሚለው እሳቤው ነው ከባድ ወይስ ከታሰበ በኋላ ይህም physical ኡ screen ኑን ምናምን keyboard ኡ ምናምን መስራት ነው የሚከብደው? That clear? በጣም ከባዱ ነገር ያ መጀመሪያ እንደዚህ ይሆናል ብሎ ማሰብ መቻል ነው። That's science, that's science። ከዛ በኋላ ያ ሀሳብ ከመጣ በኋላ ሀሳቡን ወደ ተግባር ለመቀየር ቀላል ነው እያልኩ ሳይሆን ግን ከሁሉም ደግሞ በጣም ከባድ የሆነ ነገር መጀመሪያ ይሄን ማሰብ ነው። በአእምሮ አስቦ ይሄን ነገር እውን ይሆናል ብሎ እና ለዛ ደግሞ ሀሳብ አስፈላጊ የሆኑ ግብዓቶችን ዘርዝሮ ማስቀመጡ ላይ ነው ማለት ነው። ሳይንስ እና ቴክኖሎጂ እንግዲህ እንደ አባትና ልጅ አድርጋችሁ ልታስቡት ትችላላችሁ። Science and technology is integrally connected፣ የተሳሰሩ ነገር ትስስሮች ናቸው። But they are different fields driven by different concepts and process። እንግዲህ ይሄኛው ስለ ማምረት ብቻ ነው። ቴክኖሎጂ ከሆነ አንድ ነገር ስለ ማምረት ብቻ ነው የሚያስበው፣ ያኛው ደግሞ ስለ ሀሳቡን ነው፣ አዳዲስ ነገሮችን። Science generates knowledge for its own sake in order to purpose and test explanations፣ ማብራሪያዎችን ነው። Technology on the other hand develops human made solutions፣ ሰው ሰራሽ እውቀቶችን ነው የሚያመጣው፣ መፍትሄዎችን ነው የሚያመጣው ማለት ነው። ቴክኖሎጂ በዋናነት human made solutions ነው የሚያመጣው to real world problems፣ እዚህ ገሃዱ ዓለም ውስጥ፣ እውነተኛው ዓለም ውስጥ ያሉ ችግሮችን ለመፍታት የሚያስችሉ ሰው ሰራሽ የሆኑ መፍትሄዎችን ማምጣት ነው። የቴክኖሎጂ ተቀዳሚ ዓላማው ይሄ ነው። Of course, When science uses technology to generate knowledge፣ አሁን እንደውም ሳይንስ ቴክኖሎጂን ይጠቀማል። ለምሳሌ knowledge ለማግኘት፣ አዲስ እውቀት ለማግኘት። ለምሳሌ ሁላችሁም በዜና በየጊዜው የምትሰሙት ነገር አለ። መንኮራኩሮች ወደ ህዋ ይመጥቃሉ አይደለም? ይላካሉ። ለምን የሚላኩ ይመስላችኋል? ስለተለያዩ ፕላኔቶች አዳዲስ እውቀቶችን ለማግኘት ነው። አያችሁ፣ ሳይንስ ማንን ተጠቀመ? ቴክኖሎጂን ተጠቀመ ማለት ነው። ምን ለማድረግ? To gain new knowledge፣ አዲስ እውቀት ለማግኘት ስለተለያዩ ፕላኔቶች ይጠቀማል ማለት ነው። Clear? Technology uses scientific knowledge to generate solutions ማለት ነው። በተቃራኒው ደግሞ ቴክኖሎጂ ደግሞ ሳይንስን ተጠቅሞ ደግሞ generate ያደርጋል አዳዲስ መፍትሄዎችን ማለት ነው። So uses of science and technology for the society፣ የሁለቱ የሳይንስና የቴክኖሎጂ ለ society ወይም ለአንድ ማህበረሰብ ያላቸው ጠቀሜታ ምንድን ነው ነው የሚለን እዚህ ጋር። Use of science and technology for the society ጠቀሜታቸው ምንድን ነው? Science and technology plays an important role in our daily life። እንግዲህ ሁላችንም ምስክር ነን ለዚህ ማለት ነው። ሳይንስና ቴክኖሎጂ የሚኖራቸው plays an important role፣ ትልቅ ሚና ይጫወታሉ። በምን? በእኛ በየቀን ህይወታችን ውስጥ ማለት ነው። Think about, for example, if you don't have cell phone፣ ስልክ ባይኖራችሁ life ኣችሁ ላይ አሁን ላይ currently ለአንድ ቀን ስልክ ባይኖራችሁ እንኳ አስቡት ምን ያክል ነገር እንደሚጎልባችሁ ማለት ነው። So everything is connected። መብራት ባይኖር ቤታችን ውስጥ አስቡት። የምግብ ማብሰያ ቁሳቁሶች ባይኖሩ ቤታችን ውስጥ ዘመናዊ የሆኑት ምንጠቀማቸው ባይኖሩ አስቡት life ምን ያክል ከባድ ሊሆን እንደሚችል። የትራንስፖርት አገልግሎት ባይኖር በቀን በየዕለት ህይወታችን ውስጥ ምን ያክል ተጽዕኖ ይኖረዋል። እነዚህ በሞላ የሳይንስና የቴክኖሎጂ ውጤቶች ናቸው ማለት ነው። ስለዚህ በህይወታችን ውስጥ አሁን ላይ የሚጫወቱት ሚና ቀላል የሚባል አይደለም። በ construction ዘርፉ ብትሄዱ ይሄ ሁሉ ሰው ቤት ሊኖረው የሚችልበትን እንግዲህ በባህላዊ መንገድ ቢሆን አስቡት። So they mainly concerned with the production of new materials of desirable properties and qualities to satisfy social needs። እንግዲህ በዋናነት production of new material፣ አዳዲስ material ኦች ማምጣት ነው። ምን የሚያደርጉ? Desirable properties ያላቸው፣ እኛን ሰዎችን ሊያስደስቱ የሚችሉ ነገሮች እና የሰዎችን ፍላጎት ለማሟላት፣ በአጠቃላይ to satisfy social needs፣ የማህበረሰብ ፍላጎትን ለማሟላት የሚሰሩ ናቸው ነው የሚለን። So they play an important role in agriculture። በምን ውስጥ ይጠቀማሉ? ይህን ለምሳሌ ቴክኖሎጂ በ agriculture፣ በዘመነ እርሻ፣ ምናልባት በእኛ ውስጥ ያን ያክል አድጎ ላናየው እንችላለን። ግን በዘመናዊ ዓለም ውስጥ፣ በሌላው ዓለም ውስጥ agriculture ላይ ቴክኖሎጂ ያለው ሚና ቀላል የሚባል አይደለም። Production of medicines፣ የመድኃኒት ምርት ስታዩ በጣም ብዙ አይነት መድኃኒቶች እንግዲህ በጣም ውስብስብ በሆነ ቴክኖሎጂ ነው የሚመረቱት። And drugs. In environmental and population control፣ ይህም population control ወይም ህዝብ ቅነሳ ላይ እንግዲህ ሁላችሁም እንደምታውቁት አሁን በአብዛኛው እንግዲህ ማህበረሰባችን አሁን ላይ አብሶ ከተማ የሚኖሩ ማህበረሰብ የወሊድ መቆጣጠሪያ ይጠቀማል። ስለዚህ የወሊድ መቆጣጠሪያ መድኃኒቶች የቴክኖሎጂ ውጤቶች፣ የሳይንስ ውጤቶች ናቸው ማለት ነው። የሳይንስ ውጤቶች ናቸው። In construction industry፣ በ construction ውስጥ አስቡት ሳይንስና ቴክኖሎጂ ያለውን አስተዋጽኦ እንግዲህ በጣም ትልቅ ነው። ለምሳሌ በቤት በምናምን የምታዩት እንኳ ቀላል ሊሆን ይችላል። ለምሳሌ የህዳሴ ግድብ መውሰድ ትችላላችሁ። በጣም sophisticated የሆነ ውስብስብ የሆነ የግንባታ ሂደትን ነው የሚያልፈው። ያ ሁሉ የሳይንስ የቴክኖሎጂ ውጤት ነው ማለት ነው። እቃዎችን ለማንቀሳቀስ የግድ ቴክኖሎጂ፣ science and technology፣ ግዙፍ ግዙፍ ነገሮች ይንቀሳቀሳሉ using science and technology። Okay። ስለዚህ እነኚህ ባይኖሩ መብራት ራሱ ተመርቶ እኛ ቤታችን እስኪደርስ ድረስ ስንት ሳይንስና ቴክኖሎጂ እንደሚጠቀም እንግዲህ የምታውቁት ነው ማለት ነው። In manufacturing various products such as cosmetics፣ ለምሳሌ የመዋቢያ እቃዎች፣ textiles ልብሶች፣ ጨርቅ ምርቶች፣ dyes፣ soap፣ ሳሙናዎች፣ detergent የጽዳት እቃዎች በሞላ ከሳይንስ ጋር ከኬሚስትሪ ጋር የሚገናኙ ነገሮች ናቸው። Plastics፣ rubber and variety of metals, non metals, alcoholic beverages መጠጦች ለምሳሌ ቢራዎች፣ ሌሎች ለስላሳዎች በሞላ Car batteries የመኪና ባትሪዎች፣ እነኝህ በሞላ እንግዲህ የምታያቸው የሳይንስና የቴክኖሎጂ ውጤቶች ናቸው ማለት ነው። የሳይንስና የቴክኖሎጂ ውጤቶች ናቸው። Scientists and ethical discipline። እንግዲህ ሳይንስ በዲስፕሊን ካልተመራ፣ በህግ በስርዓት ካልተመራ አጥፊ ነው። ደግሞ ይህን ያክል ጠቀሜታ እንዳለው አይተናል። So ህግና ስርዓት ውጭ ከሆነ ደግሞ ከተጠቀሙበት ደግሞ አደገኛ ነው፣ አደገኛ ነው። So famous scientists in the world and Ethiopia ነው የሚለው እዚህ ጋር። Scientist is someone who systematically gather and uses research and evidence to make hypothesis and test them to gain and share understanding and knowledge። እንግዲህ ሳይንቲስት ሲባል አንድ ግለሰብ ነው። ምን የሚያደርግ ነው? Someone who systematically gather፣ scientific በሆነ መልኩ ወይም system ባለው በስርዓቱ gather የሚያደርግ ነው፣ የሚሰበስብ ነው። Uses research የሚሰራ ነው፣ ጥናት የሚሰራ ነው። And evidence ማስረጃዎችን የሚያቀርብ ነው። To make hypothesis መላምት ይሰራሉ። እንደዚህ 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 ከሆነ፣ ይሄ ከሆነ፣ ይሄ ከሆነ፣ ይሄ ከሆነ እንደዚህ ይሆናል ብለው ይሰራሉ። ከዛ በኋላ ያ ነገር እንግዲህ ወደ ተግባር ሲገለጥ ነው፣ manifest ሲያደርግ ነው እንግዲህ ቴክኖሎጂም የሚሆነው ማለት ነው። Clear? መጀመሪያ በሀሳብ ነው የሚሰራው። ይሄ ነው ቅድም ያልኳችሁ፣ ሀሳቡን ማመንጨቱ ነው ከባዱ ያልኳችሁ ይሄ ነው። Hypothesis ማለት እሱ ነው። Hypothesis ማለት መላምት ማለት ነው። Okay። ስለዚህ ከዛ ተነስተው እንደዚህ ይሆናል ብለው ይናገራሉ። ያን በተግባር ደግሞ ከዛ በኋላ ሲረጋገጥ global ወይም ደግሞ international እውቀት ይሆናል ማለት ነው። ተረጋግጦ እውነት መሆኑ ያ መጀመሪያ የሰጡት hypothesis ወይም መላምት ቅድመ ግምት ማለት ነው። መላምት ማለት ቅድመ ግምት ነው። እንደዚህ ነው ብለው ይናገራሉ። ግን ግምታቸው ዝም ብሎ ከመሬት ተነስተው የሚገምቱ ሳይሆን ብዙ ጥናቶችን አድርገው ማስረጃዎችን ሰብስበው የሚያደርጉት ቅድመ ግምት ነው መላምት የምንለው። ከዛ እሱ በተግባር ከተረጋገጠ በኋላ እንግዲህ ይሄ እንደዚህ ነው ተብሎ እውቀት ይሆናል ማለት ነው። So to gain and share understanding ይሄን የሚያደርጉት ሰዎች ናቸው ሳይንቲስት የሚባሉት። Some of the world and Ethiopia scientists and their contribution are listed below ይለናል። እንግዲህ የዓለም አቀፍ ሳይንቲስቶች ናቸው እነኚህ እዚህ ጋር የምታያቸው። ይሄኛው ማሪ ኩሪ won the Nobel Prize ያሸነፈች ነች። Discovery of the elements polonium and radium፣ አዲስ element polonium and radium የሚባሉ element ኦችን discover ያደረገች ነች፣ ያገኘች ነች ማለት ነው። ይሄኛው አይዛክ ኒውተን ነው። ቀጥሎ ያለው discover the laws of motion, laws of gravity፣ የእንቅስቃሴ ህግንና የስበት ህግን ወይም law of gravity ን ለመጀመሪያ ጊዜ እንግዲህ ያገኘ ሳይንቲስት ነው ማለት ነው አይዛክ ኒውተን። ሁለተኛው ሶስተኛው ሚካኤል ፋራዳይ ነው። Discover ያደረገው ደግሞ generation of electricity from magnetism፣ ከ magnetism ደግሞ electricity ወይም ኤሌክትሪክ እንዴት generate እንደሚመነጭ፣ and he built the first dynamo፣ ዳይናሞን ለመጀመሪያ ጊዜ እንግዲህ የሰራው ሚካኤል ፋራዳይ ነው ማለት ነው። አራተኛው አልበርት አይንስታይን ነው። አልበርት አይንስታይን develop special relativity theory ወይም ደግሞ የንጽጽር theory የሚባለው ባህሪ የሚባለው እሱን እንትን ብሏል ማለት ነው። So some world known scientists and their works ነው። እዚህ ጋር Ethiopian ሳይንቲስቶች እናያለን። ዶክተር አክሊሉ ለማ፣ ፕሮፌሰር የዓለም ፀሐይ መኮንን እንደኚህ እና ዶክተር ተወልደ ብርሃን እና ጋቢሳ እጀታ ናቸው። እነኚህ Ethiopian ሳይንቲስቶች እንግዲህ በዓለም አቀፍ ደረጃ እውቅና ያላቸው ሳይንቲስቶች ናቸው። ዶክተር አክሊሉ ለማ እንግዲህ ምንድነው made his most important scientific discovery very early in his career በ1964 ማለት ነው፣ when he discovered natural treatment to schistosomiasis፣ የ scientific name ነው እንግዲህ ነው። Schistosomiasis, also known as snail፣ ይሄ ምንድን ነው የጃርዲያ ነው ምናምን ምንለው ማለት ነው። የእሱን ከይሄ ቆሻሻ ውሃ ስንጠጣ፣ ወንዝ ላይ ምናምን ስንጠጣ ውስጣችን ትላትሎች ይኖራሉ እና እነሱን የሚያክምልን ነው። ወይም fever disease or bilharzia የሚባለው ማለት ነው። ቢልሃርዚያ እሱን የሚያክምልን ነው። ስለዚህ ይሄኛው ዶክተር አክሊሉ ለማ ድሮም እኛ ስንማር እንግዲህ የምናውቀው ነው። በዋናነት እንደውም ይሄ እውቀት ያገኘበት እንግዲህ he found that berries from እንዶድ plant እዚህ ጋር ተገልጿል። እሱን ላስታውሳችሁ ነበረ። ከእንዶድ ነው። እንዶድ እንግዲህ በገጠሩ አካባቢ ልብስ ለማጠብ የምንጠቀምበት ማለት ነው። ልብስ ለማጠብ የምንጠቀምበት ነው።
ከእንዶድ plant ነው ማለት ነው ይሄን ያገኘው። ፕሮፌሰር የዓለም ፀሐይ መኮንን ደግሞ እንግዲህ አዲስ አበባ ዩኒቨርሲቲ መምህር ናቸው እሳቸው። ኢትዮጵያ May 30 1955 ነው። She work on human physiology ላይ የምትሰራ ነች። The impact of pesticides on human health። እሷ ደግሞ የሰራችው ጥናት ምንድን ነው? Pesticide ኦች እነኚህ ጸረ አረምና ጸረ ምንድን ነው የሚባሉት፣ ጸረ insect ኦቹ ማለት ነው። እህል የሚበሉት አሉ አይደለም ትላትሎቹ፣ እነሱን ለማስወገድ ተብሎ፣ አረም ለማስወገድ ተብሎ የሚረጭ መድኃኒቶች አሉ ማሳዎች ላይ። እነሱ በሰው ላይ የሚያደርሱት ተጽዕኖ ምንድን ነው፣ የሚያስከትሉት ችግር ምንድን ነው የሚለው ላይ ጥናት የሰራች እና በዛ ውጤታማ የሆነች ሰው ነች። ይሄኛው ደግሞ ዶክተር ተወልደ ብርሃን ማለት ገብረ እግዚአብሔር፣ እንግዲህ የምታውቋቸው ከሆነ የስብሐት ገብረ እግዚአብሔር ወንድም ናቸው። የደራሲ ስብሐት ገብረ እግዚአብሔር ማለት ነው። Is an Ethiopian scientist ነው። ይሄ ደግሞ የሰራው ምን ላይ ነው? Biodiversity ላይ ወይም ደግሞ ብዝሃ ህይወት ላይ፣ ብዝሃ ህይወት ደን ላይ ማለት ነው። እዛ ላይ የሰሩ ናቸው። ሌላኛው ገቢሳ እጀታ ናቸው። ገቢሳ እጀታ ደግሞ አሁን በቅርቡ በአሜሪካ ፕሬዚዳንት ጆ ባይደንም ሽልማት የተደረገላቸው ናቸው። እሳቸው ደግሞ የሰሩት ምንድን ነው? ይሄ ማሽላ ላይ፣ ማሽላ የሚያበላሽ ነገር አለ አይደለ? የጥቁር ነገር አርማሞ ነው የሚባለው። እሱ ላይ እሱን ማስወገድ የሚችል ጥናት የሰሩ ናቸው። የማሽላ ውጤታማነት ላይ፣ sorghum ላይ የሰሩ ናቸው ማለት ነው እሳቸው። So ይሄን ይመስላል። So ethical principle in science የሚለውን ደግሞ next ቪዲዮአችን ላይ እናያለን። Thank you very much.